ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው።
አምስት ተቃዋሚ ፓርቲዎች የመሰረቱት ትብብር ለኢትዮጵያ አንድነት የተባለው ቅንጅት ዛሬ ከፍተኛ አመራሮቹን መምረጡን አሳውቋል። ቅንጅቱም መንግስት መር የሆነውን የኢኮኖሚ ቀውስ ለመቀልበስ፣ አፈናና እገታን ለማቆምና በፖለቲካ አመለካከታቸው የታሰሩ ዜጎችን መብት ለማስከበር ሰላማዊ ትግል እንደሚያደርግ ገልጿል። አገሪቱ ያጋጠማትን የህልውና አደጋ ተረድተው የጋራ ትግል ለማድረግ ከሚፈልጉ ኃይሎች ጋር በየትኛውም ማዕቀፍ በጋራ ለመምከር ዝግጁ እንደሆነም ቅንጅቱ አረጋግጧል። የትብብር ለኢትዮጵያ አንድነት ቅንጅት መስራቾች እናት ፓርቲ፣ መኢአድ፣ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ እና አማራ ግዮናዊ ናቸው። ከህወሓት የወጡ የቀድሞ አመራሮች ያቋቋሙት የትግራይ ትውልድ ፓርቲ የተሰኘው አዲስ ክልላዊ ፓርቲ ዛሬ በመቀሌ የምስረታ ጉባኤውን አካሂዷል። ከፓርቲው መስራቾች መካከል ጉሽ ግደይ፣ ተክላይ ፍቃዱ እና ሰለሞን ትኩ በቀድሞ የጌታቸው ረዳ ጊዜያዊ አስተዳደር ጊዜ የዞን አስተዳዳሪዎች እንደነበሩ ቢቢሲ ዘግቧል። ፓርቲው ከህወሓት አመራሮች ክፍፍል በኋላ ከስምረት ፓርቲ ቀጥሎ የተቋቋመ ሁለተኛው ክልላዊ ፓርቲ ነው። ይህንኑ ፓርቲ ማቋቋም ያስፈለገው የክልሉን ወጣት ትውልድ የለውጥ ፍላጎት ለማሳካት መሆኑ መስራቾቹ መናገራቸውን ዘገባው ጠቅሷል። ፓርቲው ባለፈው ሐምሌ 2017 ዓ.ም ከምርጫ ቦርድ ጊዜያዊ የምዝገባ ወረቀት አግኝቷል ተብሏል። የውጭ ዜናዎች። ስታርመር ዩኬ ለፍልስጤም የሀገርነት እውቅና መስጠቷን ለማወጅ ተዘጋጅተዋል። ሰር ኪር ስታርመር እሁድ ከሰዓት ዩኬ ለፍልስጤም ሀገርነት እውቅና መስጠቷን ይፋ ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በሐምሌ ወር እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለበለዚያ ዩኬ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለው ነበር። በብሪታንያ የውጭ ጉዳይ ፖሊሲ ላይ መሰረታዊ ለውጥ ነው የተባለለት ይህ ውሳኔ ከዚህ ቀደም የነበሩት ተከታታይ መንግስታት እውቅና የሰላም ሂደቱ አካልና ከፍተኛ ተጽዕኖ ሊያመጣ በሚቻልበት ወቅት ላይ መሆን አለበት ሲሉ ቆይተዋል። የዩኬ ውሳኔ ከእስራኤል መንግስታት፣ ከታጋቾች ቤተሰቦችና ከተወሰኑ ወግ አጥባቂዎች ጠንከር ያለ ትችትን አስተናግዷል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን እንዲህ አይነት ውሳኔ ሽብርተኝነትን የሚሸልም ነው ብለው ነበር። ይሁን እንጂ የዩኬ ሚኒስትሮች ዘላቂ የሰላም ስምምነት እንዲቀጥል ለማድረግ የሞራል ኃላፊነት አለብን ብለዋል። የመንግስት ምንጮች ባለፉት ሳምንታት እስራኤል በጋዛ የምታካሄደው ወታደራዊ ዘመቻ እየተባባሰ መምጣቱንም ገልጸዋል። ከጋዛ የሚወጡ ምስሎች ከዚህ ቀደም ጠቅላይ ሚኒስትር ስታርመር ልንታገሰው የማንችል ያሉትን ረሃብና ውድመት የሚያሳዩ ናቸው። እስራኤል በጋዛ ከተማ እያካሄደች ያለችውን ከምድር ዘመቻ እና በመቶ ሺዎች የሚቆጠሩትን በግዳጅ ማፈናቀል የተባበሩት መንግስታት ባለስልጣናት አሰቃቂና አውዳሚ ሲሉ ገልጸውታል። የተባበሩት መንግስታት ኮሚሽን እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ማጥፋት ፈጽማለች ያለ ሲሆን እስራኤል በበኩሏ የተዛባና ሀሰተኛ ስትል ውድቅ አድርገዋለች። ሚኒስትሮች እስራኤል በወረራ በያዘችው ዌስት ባንክ የምታደርገው መስፋፋት በዓለም አቀፍ ሕግ መሰረት ሕገ ወጥ ቢሆንም እንደቀጠለችበት ገልጸው ለፍልስጤም ሀገርነትን እውቅና ለመስጠት ቁልፍ ምክንያት ነው ብለዋል። ዩኬ ፍልስጤምን ሀገርነት እውቅና እንደምትሰጥ ይፋ ባደረገችበት ሐምሌ ወር የውጭ ጉዳይ ሚኒስትር የነበሩትና አሁን የፍትህ ሚኒስትር የሆኑት ዳቪድ ላሚ ተቺዎች የፍልስጤምን ሀገር ላይ ውሃ ይቸልሱበታል ያሉትን አጨቃጫቂውን E1 የሰፈራ ፕሮጀክት አንስተዋል። አክለውም የፍልስጤም ሀገርነት እውቅና የመስጠት እርምጃ በዌስት ባንክ በተደጋጋሚ ያየነው የመስፋፋት ውጤት፣ በዌስት ባንክ ሰፋሪዎች ሲፈጸሙ ያየነው ጥቃት በሁለት ሀገርነት መፍትሄ ላይ እንቅፋት እንደሚሆኑ ያየናቸው ለመገንባት ፍላጎትና እርምጃዎችን ያየናቸው ለምሳሌ E1 ሰፈራ ናቸው ብለዋል። የፍልስጤም አስተዳደር ፕሬዚዳንት መሐሙድ አባስ በዚህ ወር መጀመሪያ ላይ ከሰር ኪር ጋር በተገናኙበት ወቅት ዩኬ እውቅና ለመስጠት የገባችውን ቃል አድንቀዋል። የጠቅላይ ሚኒስትሩ ጽህፈት ቤት ሁለት መሪዎች ሐማስ በወደፊቱ የፍልስጤም መንግስት ውስጥ ምንም ሚና እንደማይኖረው መስማማታቸውን አሳውቋል። የኮንዘርቫቲቭ መሪ የሆኑት ኬሚ ባዴኖች የሁለት ሀገራት መፍትሄ በመካከለኛ ምስራቅ ተግባራዊ ሆኖ ማየት እንደሚፈልጉ ተናግረዋል። በዚህ ሳምንት መጨረሻ በዘ ቴሌግራፍ ላይ በጻፉት ጽሁፍ ደግሞ አሜሪካ በዚህ ጉዳይ ላይ ግልጽ ነች፣ ይህም ግልጽ ነው። ታጋቾች ሳይለቀቁ ለፍልስጤም ሀገርነት እውቅና መስጠት ለሽብርተኝነት ሽልማት እንደመስጠት ነው ብለዋል። ይህ በእንዲህ እንዳለ በሐማስ ቤተሰቦቻቸው የታገቱባቸው ለሰር ኪር ስታርመር በጻፉት ግልጽ ደብዳቤ የቀሩት 48 ታጋቾች ሳይመለሱ ምንም አይነት እርምጃ እንዳይወስዱ ተማጽነዋል። በደብዳቤው ላይ እውቅና መስጠቱን መግለጹ የምንወዳቸውን ሰዎች ወደ ቤታቸው የመመለስ ጥረት የበለጠ ያወሳስበዋል ብለዋል። ሐማስ የዩኬ ውሳኔን እንደ ድል ቆጥሮ እያከበረው የተኩስ አቁም ስምምነቱን ገሸሽ እያደረገው ነው። በመንግስት ውስጥ ያሉ ምንጮች ሚኒስትሮች ሐማስ ላይ በቀጣይ ሳምንት ማዕቀብ ለመጣል ይነጋገራሉ ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዚህ ሳምንት ዩኬን በጎበኙበት ወቅት እውቅና በመስጠቱ እንደማይስማሙ ተናግረዋል። ሰር ኪር ስታርመር ለእስራኤል በጋዛ የምታካሂደውን አስከፊ ዘመቻ ለማቆም ተጨባጭ እርምጃዎችን እንድትወስድ፣ የተኩስ አቁም ለማድረግ እንዲሁም ለዘላቂና አስተማማኝ ሰላም ለማምጣትና በሁለቱ ሀገርነት መፍትሄ ላይ እንድትስማማ እስከ የመንግስታቱ ድርጅት ጉባኤ ድረስ ቀነ ገደብ ሰጥተው የነበረ ሲሆን ይህም በዚህ ሳምንት ይጠናቀቃል። ሐምሌ ወር ላይ ሰር ኪር ለጋዜጠኞች እንደተናገሩት ዘላቂና ሉዓላዊ የፍልስጤም መንግስት ጋር ደህንነቷ የተጠበቀ እስራኤል የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብለዋል። መፍትሄው አደጋ ላይ በመውደቁ አሁን እርምጃ የመውሰጃ ጊዜው ነው። ፖርቱጋል፣ ፈረንሳይ፣ ካናዳ እና አውስትራሊያ ለፍልስጤም የሀገርነት እውቅና እንደሚሰጡ የተናገሩ ሲሆን ስፔን፣ አየርላንድ እና ኖርዌይ ባለፈው ዓመት እውቅና ሰጥተዋል። ፍልስጤም ከተባበሩት መንግስታት 193 አባል ሀገራት ውስጥ 75% ያህል እውቅና ቢሰጧትም ዓለም አቀፍ ስምምነት የተደረሰበት ድንበር፣ ዋና ከተማና ጦር የላትም። እውቅና መስጠት በስፋት እንደ ትዕምርት የሚታይ ነው። ግብጽ የአረብ ሀገራት የኔቶ አይነት የጋራ ወታደራዊ ህብረት እንዲመሰርቱ ያቀረበችውን ሀሳብ የተባበሩት አረብ ኤምሬቶች እና ኳታር ውድቅ እንዳደረጉት ሚድል ኢስት አይ ጋዜጣ ዘግቧል። ሰሞኑን ዶሃ ውስጥ የተሰበሰቡት የአረብ ሀገራት መሪዎች በጉዳዩ ላይ ሳይስማሙ የተበተኑት ግብጽና ሳዑዲ አረቢያ ወታደራዊ ህብረቱን ለመመስረት ሽኩቻ ውስጥ መግባታቸውን ተከትሎ መሆኑን ዘገባው ጠቅሷል። ግብጽ የአረብ ሀገራት ከውጫዊ ወታደራዊ ጥቃት የመከላከል ዓላማ ያለውን የጋራ ወታደራዊ ተቋም የማቋቋም ሀሳብ ያቀረበችው እስራኤል የኳታርን ሉዓላዊነት በመጣስ በሀገሪቱ የተጠለሉ የሐማስ ከፍተኛ የፖለቲካ አመራሮችን ለመግደል የአየር ጥቃት መፈጸሟን ተከትሎ ነው። የሸገር ኤፍኤም ሬዲዮ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው ላለፉት 17 ቀናት በፌዴራል ፖሊስ ወንጀል ምርመራ ውስጥ ታስረው እንደሚገኙ ሸገር ዘግቧል። ፖሊስ ጋዜጠኞቹን በቁጥጥር ስር ያዋላቸው ለጤና ባለሙያዎች ጥያቄ ምላሽ ለመስጠት ጤና ሚኒስቴር ባወጣው አዲስ መምሪያ ዙሪያ በአንድ የሕክምና ባለሙያ አስተያየት ላይ ጣቢያው በሰራው ዘገባ ሳቢያ መሆኑን ለፍርድ ቤት አስረድተዋል ተብሏል። ከፍተኛው ፍርድ ቤት ጋዜጠኞቹ በገንዘብ ዋስትና እንዲለቀቁ ወስኖ የነበረ ቢሆንም ፖሊስ ለጠቅላይ ፍርድ ቤት ይግባኝ እንደጠየቀና ጠቅላይ ፍርድ ቤትም ለመስከረም 12 ቀጠሮ እንደሰጠ ዘገባው አመላክቷል። ውድ አድማጮቻችን፣ ለአሁን ያልናቸው አጫጭር ዜናዎች እነዚህን ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ለተጠናቀረው ዘገባ መቅደስ አድማሱ ነኝ ለታይም ሚዲያ አዲስ አበባ።